ከሱማም ሀዲዮ ሶለ፣ ሴራም ሀዲዮ ሶለ፣ ሳዶ ሀዲዮ ሶለ፣ አዲ መረብ ኢዳዶ ሀዲያለ ኒ ሀዲይን አዲ መረብ ኢዳዱኮ መሩዊነት ባጃሮዋ ሀዲዮ ስቢቲሞ ጆኮ ቡታሮዋ ቢልሞ ሺቦኮ።
ሀዲያዎች ከባለቤቱ የከረመች ነፍስ ወይም ሩህ በመስቀል በዓል ትነግሳለች የሚል አባባል አላቸው። በዚህ በመስቀል በዓል በስራ የደከመው አካል ዘና ይልበታል። የክረምቱን ጨለማ ጊዜ መውጣትም ተከትሎ እንዲሁ የመስቀል በዓል በደመቀ ሁኔታ ነው በዚህ በሀዲያ የሚከበረው። ፋና ብሮድካስቲንግ ኮርፖሬት፣ ፋና ቴሌቪዥን በደቡብ ብሔር ብሔረሰቦችና ሕዝቦች ብሔራዊ ክልላዊ መንግስት ውስጥ ከሚገኙት ዞኖች አንዱ በሆነው በሀዲያ ዞን ተገኝቷል። መዳረሻችን ሆሳና ከተማ ናት። ማረፊያችን ግን በዚህ በሀዲያ ዞን ውስጥ ከሚገኙ ወረዳዎች አንዱ ከሆነው ከሌሞ ወረዳ ሀይሴ ቀበሌ ላይ ነው። በሀይሴ ቀበሌ የመስቀልን በዓል ለመቀበል ምን ዝግጅት ያደርጋሉ? የመስቀልንስ በዓል እንዴት ነው የሚያከብሩት? የሚለውን እዚያው በቦታው ተገኝተን እንከታተላለን።
ኒ ሀዲዮሲኪ ሲሞርቡርጮ ማይ ሹሜኦ ሲማይ ሰታሜንዲቾ ማይ ሻሾሎቢቺ ማይ ሶዳኔዶቺ ማይ ሰንዳር ባቁሊ ማይ ሰዓት ኩሬ።
እንግዲህ አሁን ቀደም ሲል ከታጠፍንበት የሆሳና ከተማ አስፋልት መገንጠያ ኮረኮንቹን መንገድ ለ15 ደቂቃ ያህል በአማካይ ተጉዘን አሁን ሀይሴ ቀበሌ ላይ ነው የምንገኘው። በዚህ በሀይሴ ቀበሌ ደግሞ የመስቀልን በዓል ዝግጅት በቤተሰብ ደረጃ የአቶ ስዩም ቤተሰብን እንተዋወቃቸዋለን። በአቶ ስዩም ቤተሰብ ውስጥ የሀዲያን ባህል በሚወክል መልኩ ለመስቀል ቀድሞ ምን አይነት ዝግጅቶች ይከናወናሉ የሚለውን እንዲሁም ደግሞ የመስቀል ዕለት ያሉትንም ስርዓቶች፣ ባህላዊ ክዋኔዎች እንመለከታለን ማለት ነው።
ጀዋሮኔ ሞቾ ሶነም ዲደባ ዶጎ ሶለ ዳኔ ኦርሱንዳከለ።
ጡማ የላኬኔ ጡማ ጡማ፣ እንዴት ኖት? ሰላም ኖት? እንዴት ከረሙ? ደህና ኖት? እንዴት ኖት? ሰላም ነው?
በሰላም ገባችሁ?
ሰላም ገባን። እንዴት ነው?
ሰላም ነው?
ሰላም ነው? በዓል ጥሩ ነው?
በጣም ምርጥ ነው።
ዝግጅት እየተዘጋጃችሁ ነው? ሰላም ነው? ቤተሰብ ሁሉ የሉም እንዴ ልጆች?
ሁሉም ደህና ነው። አሉ አሉ።
እንዴት ነህ? ደህና ነህ? ሰላም ነው? እንዴት ናችሁ? ደህና ናችሁ? ሰላም ነው? እንዴት ኖት? ሰላም ነው? ማስረሻ እባላለሁ።
በቀለች ትባላለች።
በቀለች ባለቤት ናቸው። ሰላም ናቸው?
ከደምበሊን በራሂኒ ዶዮሎ ባዋሽኒ ዳማይን ጊቤይኒ ዶጎሲኒ ባጢኒ ደጅኒ አንዳችኒ ዋይና ውለማቲ ኮኒ።
ከቅድመ አያቶች ጀምሮ እንደ መስቀል በዓል የሚከበርበት ክብር የለም። እናቶች አሁን ቆጮ አብሮ በቡድን በየተራቸው አንድን ቤት አንድ አራት ሆኖ አምስትም ሆኖ ለአንድ ቤት ቤተሰብ ሄዶ አንድ ቀን እዛ ይሰራሉ ቆጮ። እንደገና ተመልሶ ለአንድም ቤት ሄዶ እንደገና ይሰራሉ።
በሀዲያ ብሔረሰብ እንሰት በእያንዳንዱ አባወራ ጓሮ የሚገኝ ተክል ነው። እንሰት ምግብ ነው። እንሰት መድኃኒት ነው። እንሰት እንዲህ የመስቀል በዓል በሚመጣበት ጊዜ በዓሉን የሚያደምቁበትና የተለያዩ ምግቦችን የሚያዘጋጁበት ነው። በደጋና በወይና ደጋ የሀዲያ አካባቢዎች ከ60 በላይ የሆኑ የእንሰት ዝርያዎች አሉ። አንዳንዶቹ ለምግብነት ያገለግላሉ፣ አንዳንዶቹ ደግሞ ለመድኃኒትነት። ለምሳሌ መቀሌ በሳ የተባለው የእንሰት ዝርያ ላሞች በሚወልዱበት ጊዜ እንግዴ ልጁ ቶሎ አልወጣ ካለ መቀሌ በሳ እንዲመገቡ ይደረጋል። ከዚያ በኋላ የእንግዴ ልጁ በቀላሉና በቶሎ ይወጣል። አሁን የምንገኘው በአቶ ስዩም ጓሮ ባለ የእንሰት ማሳ ውስጥ ነው። እዚህ ደግሞ ወይዘሮ በቀለች የአቶ ስዩም ባለቤትና ጓደኞቻቸው፣ ጎረቤቶቻቸው እንሰትን እየፋቁ እያዘጋጁ ይገኛሉ። አሻም አሻም፣ እንኳን አደረሳችሁ።
አብሮን አብሮን አብሮን።
እንዴት ነው በዓል ዝግጅት ጥሩ ነው?
ጥሩ ነው።
ምን ይባላል ይሄ የእንሰት ዝርያ?
ግንቦ ይባላል።
ጊምቦ።
ጥሩ እንሰት መሆኑን በምንድን ነው የምታውቁት? ቆንጆ ቆጮ እንዲወጣው።
ያው ከዝርያውም እናውቃለን። ተጠቅመን ቡላነቱና ቆጮነቱ ምርጥነቱን ተጠቅመን ነው የምናውቀው።
እንግዲህ ቀድማችሁ ነው የምታዘጋጁት የመስቀል በዓል ከመድረሱ በፊት። አሁን ይህንን ከላጣችሁት በኋላ ነው የምታዘጋጁት? እንዴት ነው የምታዘጋጁት? እስቲ።
ያው ይሄኛውን በመጀመሪያ ኮባ ምናምን ላይ ላይ ያለውን ጠራርገን አንስተን፣ ያው ቦታ አዘጋጅተን አንጥፈን፣ ያው መፋቂያ እቃዎች ሁሉ አለ። ከዛ እንፍቃለን። ቦታ ንጹህ ቦታ አዘጋጅተን። ይሄኛው ለመስቀል በዓል ያው ገማማ የሚባለው የሚዘጋጀው እንደዚህ ስሩ ነው። ያው እሱ ነው የሚያበስለው የሚያለሰልሰው። ኤሌላ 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 ዋሃራ ሙካሬ ኤሌላ ኢንቺ ኢንቺንጋሞ ኤሌላ መስቀል ቾማንፋሞ ኤሌላ ማቾ ማኢንቶሞ ኤሌላ ከማኒ ዋይና ኤሌላ አዩዊ ዋይና ኤሌላ ዋፊ ሱካሬ ኤሌላ ሀራ ሙክዋይና ኤሌላ።
ቀደም ሲል እንደተመለከትነው እንግዲህ እንሰቱ ይቆረጣል። ለሚፋቅ በተዘጋጀ መልኩ ወዲህ እዚህ ቦታ ላይ ይመጣና ይፋቃል። እንሰቱ ከተፋቀ በኋላ የቆጮው ስርዓት ይጀምራል። በነገራችን ላይ እንሰቱ በሚፋቅበት ጊዜ ኤሌሌሌሎ መራራ ኤሌሌ እየተባለ እንግዲህ እንዲህ ይዜማል። ትርጉሙ ምንድን ነው? አዲስ ዓመት እየመጣ ነው፣ ተስፋ ነው፣ ብርሃን ነው፣ ለአውደ ዓመቱ እየተዘጋጀን ነው የሚል ትርጓሜ አለው። ይህ የተፋቀው ቆጮ እየቆየ ሲሄድ ውሃው ወደ ውስጥ ይጠልና በመጨረሻም ያ የጠለለው ውሃ ቡላ ይሆናል። ያ ያልጠለለው አካል ደግሞ ያመጡትና እዚህ በአንድ የተለየ ጉድጓድ ውስጥ ያጠራቅሙታል። በዚህ ጉድጓድ ውስጥ ለአንድ ወር ያህል በአማካይ ከተቀመጠ በኋላ ይወጣና ደግሞ እዚህ ፊት ለፊቴ እንደምትመለከቱት በእንዲህ አይነት መልኩ ይከመራል። ይህ ነው እንግዲህ መጨረሻ ላይ ቆጮ የሚሆነው። እንዲህ ባህል በሚሆንበት ጊዜ መሬሮ በሀዲያዎች የሚዘጋጅ የቆጮ አይነት ነው።
ለመስቀል በዓል የተፋቀው ለመሬሮ የሚሆን አንድ ከተፋቀው ሁለተኛ ቀን ይጨመቅና ያው ውስጥ የሚወርደው ውሃ ከረጋ በኋላ ቡላ ይወጣል። ከአንድ ቀን በኋላ ነው የሚጨመቀው ለመሬሮ የሚሆን።
ጡምገተ ኬኔ።
ጡማም ጋላም ፈየገተ ጡማ እንዳ።
እንዴት ኖት?
ደህና ነህ?
በሀዲይኛ ጡምገተ ኬኔ እንዴት ኖት? ሰላም ኖት ወይ ማለት ነው?
አዎ፣ ደህና ዋልክ ወይ ደህና አደርክ ወይ ማለት ነው።
አዎ፣ እንተዋወቅ እስቲ።
እሺ።
ስሞትን ማን ልበል?
ስሜ አማረች ነው።
አሁን እንግዲህ ቁጭ ብለው እየጠበቁ ምንድን ነው የሚጠብቁት?
ቅቤ ነው የምጠብቀው።
ቁብ አላችሁ?
ያው ቁብተኞች እስኪመጡ ድረስ የዓመት በዓል ቅቤ እየጠበቅኩ ነው።
እያንዳንዱን ቤት ለመስቀል ነው ብሎ በየወሩ ወይም በየ15ቱ እያንዳንዱን ቤት እየዞሩ ያን ቅቤ ይሰጣል። ነገሩ ስሙ ዊጆ ይባላል። በቡድን እንደ ዕቁብ።
ከመቼ ጀምሮ ነው የምትጥሉት?
ከጥቅምት 30 ጀምረን ነው።
ከዛ እስከ ነሐሴ ድረስ ነው።
ነሐሴ ድረስ፣ እስከ ነሐሴ 10 ድረስ እንሰራለን።
ለምንድን ነው ቀድማችሁ የምትጥሉት?
የምንጥለው ያው ለመስቀል፣ መስቀል በዓሉ ከፍ ያለ ስለሆነ ልናከብር ለክትፎ ለአተካና ለምናምን ስለሚሆነን እሱን እየሰራን በአመት እየሰራን ነው የምንካፈለው። ጡማም ገታ ዋር ሀበያ ፊሱክ።
ሰላም።
ዋር ጡማ ዋሮል።
አንድ አባል ሲመጣ ይህን ያህል ነው ይዞ የሚመጣው ማለት ነው።
አዎ፣ ይሄን ያህል ነው ይዘው የሚመጡት።
ጡማ ሀባይ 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 አንዳ ሀባይ ጡማ ዋይን ገለት ጡማ ጡማ ቅይጡን ነው አንድ ላይ የኮመጠጠውንና ለጋውን ቀይጠን ለክትፎም ለአተካናም ለዳጣም ለማንኛውም ነገር የምናደርገው እንዲህ አስቀምጠን የኮመጠጠውን ነው።
ስለዚህ በዓሉ ሳምንት ሲቀረው እቁቡ የመጨረሻው ይሆናል።
አዎ፣ ዛሬ መጨረሻው ነው ማለት ነው። እስከ ጥቅምት 30 ስትንገናኝ ዛሬ መጨረሻው ነው። የምንቀጥለው ደግሞ መስቀልን አልፈን በጥቅምት 30 ነው የምንቀጥለው።
ስለዚህ እቺ እንጨቷ ነች።
ይሄ እንጨቱ ነው ልኬት። እንጨቷ ይኸው አንገቷን ስለያዘ።
እቺ እንጨት ሁሌ አለች እንዴ? በየወሩ
አብራ ነው የምትቀመጠው ተዚች እቃ ጋር።
በየወሩ?
በየወሩ ነው። አዎ።
ስለዚህ
የምንሰፍርበት ቤት ይዘን በምንሰፍረው ጊዜ ይዘን ነው አዎ።
እዚች ጋር መሆን አለበት። ከጎደለስ?
ከጎደለም እንሞላለን በእንጨት በወፍጮ ምናምን ምልክት አድርገን የጎደለውን የዛሬ ወር እንሞላለን ብለን እንወጣለን። ለወሩ ደግሞ ይዘን መጥተን እንሞላዋለን።
ያቺ ትሞላለች።
አዎ።
ስለዚህ አሁን አንድ አባል በየወሩ ማምጣት የሚጠበቅበት ይሄን ያህል ነው። ይሄ ሙሉ ነው አሁን?
በቃ ሙሉ ነው።
አልጎደለም።
አልጎደለም። አሁን እንጨቱ ምልክት ስላለ አልጎደለም።
ስለዚህ ወይዘሮ በቀለች አረጋግጠዋል።
አረጋግጣ ሰፋሪ ናት።
ስለዚህ መጨረሻ ላይ አሁን በዚህ ምናልባት አንዳንድ ወይም ከዚህ በላይም ሊደርሳችሁ ይችላል።
ይደርሰናል። ይሄ አንድ ወር ስለሆነ ያኛው በዚህ ሙሉ ሙሉ ሊደርሰን ይችላል። እሺ። ዋ ሁይንቹ እንደም አፊሶን ዋ ማቂሬ ሆን ዋ ሁይንቹ እንደም አፊሶን።
ለዝግጅቱ ዋና የሆነ እንጨት ነው። አባቶች ደግሞ እንጨት ያዘጋጃል። ለቤት ማገዶ፣ ለቤት ማገዶ የወንዶች ይሆናል፣ የወጣቶች ልጆች ይሆናል። ቅመማ ቅመም፣ በርበሬ፣ ሽንኩርት፣ ነጭ ሽንኩርት፣ ቀይ ሽንኩርት፣ ዝንጅብል፣ በርበሬ፣ ቅመማ ቅመም ሁሉንም ነገር እንደውም በከፍተኛ ዋጋ ተገዝቶ ዝግጅት ለመስቀል በዓል ነው። አባት ድርሻ በሬ ለመግዛት ቡድኖችን አሰባስቦ ውይይት ይጀምራል። በቡድን የተጠሩት ተስማምቶ ምን ያህል እናዋጣ ተብሎ ተስማምቶ ያን ከተስማሙ በኋላ ብሮች ተዋጥተው በሬ ለመግዛት ወደ ገበያ ይሄዳል።
አሁን የምንገኘው ከሆሳና ከተማ ወጣ ብሎ በሚገኘው ሊሳና በተባለ የከብት ገበያ ቦታ ላይ ነው ያለነው። እንግዲህ እንደምትመለከቱት የክረምቱም ጊዜ ገና እየተላቀቀ በመሆኑና አዲስ ዓመት እየመጣ በመሆኑ ጭቃው አለ፣ የገበያውም ግርግር እንደተጠበቀ ነው። በሀዲያ ባህል ከመስከረም 1 ጀምሮ እስከ መስከረም 15 የሚቆሙት ገበያዎች የመቻር ሜራ ይባላሉ። ትርጉሙም የእብድ ገበያ እንደማለት ነው። በዚህ የእብድ ገበያ የተሰኘበትን ምክንያት ደግሞ ገበያው ከወትሮው ከሌላ ጊዜ በተለየ መልኩ ማለዳ ጠዋት ነው የሚጀመረው። ግርግርም ይበዛበታል። እንደምትመለከቱት ሰውም በተረጋጋ መልኩ አይደለም የሚገዛው። ብዙም ክርክር የለም። የተጠየቀውን ሂሳብ ከፍሎ የመሄድም ሁኔታዎች አሉ። ለያሆዴ መስቀላ እንግዲህ ለመስቀል በዓል ዝግጅት የቱታ አባላት ወይም በእኛ በአንዳንድ ቦታዎች ቅርጫ እንደሚባለው ማለት ነው፣ የእነሱ አባላት ይመጡና እዚህ ይገዛሉ ማለት ነው። ለአራትም ለስድስትም ለስምንትም እየሆኑ የሌሳና ገበያ ግርግር እንግዲህ ይሄን ይመስላል። አንዱ የበዓሉ ስሜት ነው።
የኛ ሀገር ይሄ ነው።
በምንም አይነት ጥቁር አይፈለግም። ይሄ ጥቁር ነው ደስ አያሰኝም በማለት ነው። አይነቶች አሉ፣ የሚመረጡ አይነቶች። ነጭ አለ አይደለም? ነጭም አለ፣ ዳለቻ አለ፣ ቀይ አለ። ወጣቶች 2 እና 3 ቀን ሲቀር ወንዝ ይሄዱና ሳቴ የሚባል እንጨት አለ። ሌሎችንም ነገር አሰባስበው እዚህ በራፍ ላይ ከምረው
በዚህ በሀይሴ ቀበሌ ውስጥ እንግዲህ ከሚገኙት ወጣቶች የደመራ እጽዋት ከሚሰበስቡበት ጫካ አንዱ ላይ ነው የተገኘነው። በዚህ በጫካ ውስጥ ከሚገኘው ደመራውን ከሚያዘጋጁበት እጽዋት አንዱ እዚህ የምትመለከቱት ሳቴ ይባላል። ሳቴ እንደምታዩት አበባ ያለው፣ ቁመናውና ቅጠሉ ደግሞ ጽድ የሚመስል እጽዋት ነው። ለዚህ ለደመራው መለኮሻ ደግሞ ጦምቦራ ወይም ችቦ ከአጥዳና ከሴና ከተባለ እጽዋት የሚዘጋጅ ነው። ወጣቶቹ እንግዲህ ለመቁረጥም ሲመጡ ያሆዴ ያሆዴ እያሉ እየተጫወቱ ነበረ። በመጨረሻም ቆርጠው ከጨረሱ በኋላ ሳቴውን ወስደው በአካባቢያቸው ደመራ ሲያዘጋጁም እንዲሁ ያሆዴ ያሆዴ እያሉ እየተጫወቱ ይሄዳሉ ማለት ነው።
ሳቴ አምጥቶ ይህ አበባ ነገር አበባ የሆነውን ነገር አምጥቶ እዚህ በራፉ ላይ አቁሞ የራሳቸው ስራ የኛ ስራ ነው ብሎ ቤቱንም አዲስ አድርጎ በራፉንም አዲስ አድርጎ ሁሉንም ነገር በራፉን እንኳን በአካፋ በአንድ ነገር እንትን አድርጎ ያጸዳል ልጃገረዶች።
Intenam anfummo. Yahode, Yahode. Yahode, Yahode. Abbabe walumo. Mirgo maaka. Ache emine yuma.
በሀዲይኛ ፉሊታ የሚባል ነገር አለ። ማታ በየቡድኑ እያንዳንዱን ቤት እያሞገሰ ገብቶ
Ulmaske yalane. Intenam walamo. Angenam walamo. Yahode, Yahode. Undame yammaneme. Waime ase ono. Atakane behe. Mine masite. Abbabe walamo. Achebe walamo. Yahode, Yahode.
እሺ። በጣም የሚጣፍጥ ምግብ ነው። አተካና ይባላል። በሀዲያ ባህል ፉሊታ የተባለውን ጨዋታ ወጣቶች በመስከረም 15 ምሽት እየተጫወቱ በየሰው ቤት ይዞራሉ። እንግዲህ እኛም በአቶ ስዩም ቤት ስንጫወት ነበረ። ከዛ በኋላ ለወጣቶች የሚሰጠው ይሄ አተካና የተሰኘው ምግብ ነው። አተካና ከቡላ እንዲሁም ደግሞ ከአይብ እና በመጨረሻም ቅቤ ተጨምሮበት የሚዘጋጅ በጣም ጣፋጭ ምግብ ነው። በብሔሩ በጣም የሚወዱት የሚያከብሩት እንግዳ በሚመጣበትም ጊዜ የሚቀርብ ምግብ ነው።
ከዛ በኋላ ገንዘብ ሲሰጥ ምርቃት እየመረቁ በበሬ እንዴት ያርሳል፣ በበቅሎ እንዴት ይቀመጣል፣ በፈረስ እንዴት ይቀመጣል? ብሮችስ እንዴት ያላ ነው ብሎ ያሞግሳል።
አጎኔ። አጎኔ። ኪንዋ ማሴዮና። ማሴዮና። ሂንቺንች አፌ። አፌ።
አባቶች ይለኩሳሉ። ያን ደመራ የተሰበሰበውን እንትን ሳቴን አባቶች ይለኩሳሉ፣ ይጨፍራሉ። ወጣቶች እየዞሩ ይጫወታሉ።
ኢትዮጵያ ሁንዳን ዋ egerona. Egerukkaannin galaxxamona. Kudda madbaalim xummin waara mankak maasin kannin afisukkaannin waa galataa'ona. Hiinchi hiinch affehe. Doolli dool affehe. Uul Itoophiya xummihona. Hadiy xummihona. Lommanch maassi'amona. Ooshich li'ona.
እየዞረ እየዞረ ወጣቶች በደንብ እየጨፈሩ አባቶችም ደግሞ አብሮ ተደስቶ ያሆዴ ያሆዴ ሆ ያሆ። ከከብቶች ኮርማ የሚጨርስ፣ ከወንዝ የታወቀውን እንጨት የሚጨርስ፣ የታወቀውን እንሰት የሚጨርስ እያለ እየጨፈረ ነው እንትን የሚለው።
እንሴም ሀጉሎ። መስቀላ ያሆዴ። መስቀላ ያሆዴ።
በሬ ቀረበ፣ ቅቤ ያመጣል፣ ሳር ያመጣል፣ ደንበኛ የሆነም ሳር ያመጣል። በጀርባ ላይ ያስቀምጥና ሻኛ ላይ አድርጎ የበላይ የሆነ ሽማግሌ ይመርቃል።
Hadiywa maasse'on iguda. Xumman afisuwa galataa'on. Kumoor Hadiyyin shaa'maakkoaniyon. Maasse'amaakkoaniyon. Xum masqaliyon. Eehwa maasse'on.
ሳር የበላ ከብት ወተት ይሰጣል። ወተት ከታለበ ቅቤ ይመጣል። ለዚህ ነው ትርጉሙ ይሄ ነው። በብልት እኮ ነው። በብልት ደንብ ለሁለት፣ ለአራት፣ ለስድስት፣ ለስምንት፣ ለ12። ለ12 ማለት ትልቅ በሬ በ12 ተካፍሎ ሊበላ ይችላል። ደግሞ በብልትም አከፋፈልም አመቺ ይሆናል።
አሁን በሀይሴ ቀበሌ ላይ ነው የምንገኘው። እንግዲህ በዓሉን በዚህ እያከበርን ነው ያለነው። ከመስቀል በዓል ክዋኔዎች አንዱ በጋራ ተሰባስበው በሙሉ ቁጥር ተደራጅተው የቅርጫ የሚያርዱበት ስነ ስርዓት ነው። አሁን አጠገቤ ያሉት ጋሽ ስዩም እና እንዲሁም የሌሎችም የቅርጫው አባላት ናቸው። አሁን ዛሬ ስንት ሆናችሁ ነው ያረዳችሁት?
ዛሬ ስድስት ሆነን ነው።
ከቅርጫው አባላት አንዱ ጋር ጸብ ቢኖር መቼ ነው እርቁ የሚፈጸመው? እንዴት ነው የምታደርጉት?
ከእርዱ በፊት ነው የምንታረቀው። ከእርዱ በፊት እንታረቃለን።
እንጂ ጸብ ይዞ ተጣልታችሁ ቅርጫ ላይ አብሮ ማሳለፍ የለም።
አንገባም፣ አናሳልፍም።
ለምሳሌ ከቱታ አባላት አንዱ ሰው አቅም ባይኖረውስ?
አቅም ባይኖር ለአንዱ አንዱ እየረዳን ነው የምንበላው። አንዱ ለአንዱ ይሰጣል፣ ይረዳል። ስድስቱም አንድ ላይ ተሰብስበን በአንድ ጊዜ ረድተን አንድ ላይ እንበላለን።
በመረዳዳት በዓሉን ታሳልፋላችሁ። ዛሬ ዛሬ በከተሞች አካባቢ እንዲህ አይነት አለባበሶች የተለመዱ ናቸው። የባህሉ አዋቂዎች እንደሚሉት ቀደምት የሀዲያ ሰዎች ቆዳ ነበር የሚለብሱት፣ ጥንታዊዎቹ ማለት ነው። ከዚያም እየተሻሻለ ሲመጣ ይሄ አለባበስ ከጊዜ ሂደት በኋላ መጥቷል። ትርጓሜ ያለው የሀዲያ ልጃገረዶች ከቃጫ የተሰራ ልብስ ለብሰው በመስክ ላይ ከብቶች ሲጠብቁ ከብቶች ላይ ከሚያገኙት መሽገር ያንን ቀይ ደም በመጠቀም ማቅለም እንደጀመሩና እንዲሁም ደግሞ በአካባቢያቸው ከሚገኘው ይህንን ጥቁር ቀለም የጥላሸት በመውሰድ እየቀቡ ነጩን ደግሞ የራሱ የቃጫው ቀለም ስለሆነ ያንን በመተው እነዚህ ሶስት ቀለማት በእንዲህ አይነት መልኩ እንደተፈጠሩ የባህል የታሪክ አዋቂዎች የብሔረሰቡ ነዋሪዎች ነግረውኛል። አሁን እንግዲህ ባለንበት ሁኔታ የእርዱ ስነ ስርዓት ከሰዓት በኋላ ስለተጀመረ እስኪያልቅ ድረስ እንግዲህ ወደ ማምሻው ነው እየተቃረበ ያለው ሰዓቱ። ከዚህ በኋላ የቱታው አባላት ይከፋፈሉትና እኩል እኩል ተከፋፍለውት እዚህ የታረደበት አባወራ ቤት ደግሞ ከሻኛው ጋራ ያለውን ሌሎች ስጋም አንድ ላይ በመጨመር ከቅርጫው በፊት የመብላት የመጠጣት ስነ ስርዓት ይኖራል ማለት ነው።
ቅጠል ዘርግቶ በምሰሶ ስር ላይ ያ ሻኛ ይቀመጣል። ስድስትም ሆነ ስምንትም አራትም ሆነ አረዳ አይደል? ካረዳ በኋላ ከገፈፉ በኋላ ሻኛውን አሁን ባለቤትየው በደንብ አድርጎ እንዲህ ቦጭቆ ሲይዝ እንዲህ አዙሮ በቢላዋ እንትን ምልክት ካደረገ በኋላ በውስጥ አድርጎ በደንብ አድርጎ ይቆርጣል።
Ka ugu xumma intoommis waa issona. Hadiy waa issona. Eanna nituuxumannan waa xumman egerona. Waa maasse'on ki idime hee'ona. Eey. Waaro hinchon waa katuutaneese xumma afisona.
በምርቃት ላይ ሀዲያ የበሬ ሻኛ ሁን፣ የኮርማ ሻኛ ሁን፣ የትልቅ በሬ ፕሪምባ ሁን ብሎ ነው የሚመርቁት። ስለዚህ ነው ይሄን መርጦ እንትን የሚያደርጉት። ስጋም ላይ አንደኛ የሚባለው ሻኛ ነው። ራሱ የታወቀ ነው፣ እያያ ነው። የትም ጀርባውንም ፊቱንም ጎኑንም እያያ ነው እንትን የሚሆነው።
Eeyya, ki'nem ki'nem hi'ne tuuxxannich hee'le hee'le masqalee oo'is hee'le. Eeyya, ki'nem hi'ne masqalee oo'is hee'le. Eeyya.
ስድስት ሰው በቡድን የሚያርድ ከሆነ አምስተኛ ቤት ስድስተኛ ቤት አይደለም የሚታረደው። አምስቱም ቤት ልጆች፣ ባለቤት፣ አባት ሁሉም ይመጣና እዚህ ያን ቀን ተካፍሎ እስኪለይ ድረስ መብል ከፊታቸው አይለይም፣ አተካና ከፊታቸው አይለይም፣ ናቀሮ አዋዜ ምናምን የተዘጋጀው ከፊታቸው አይለይም። ከብቶች ደግሞ የትም ያን ሰሞን ማነው ጥብቅ ሆኖ በተቀመጠበት ሄዶ መብላት አለበት፣ መጥገብ አለበት። እነሱም ደግሞ መኩራት አለበት። ስለዚህ የነሱንም ወግ መጨረስ የሚገባ ይሆናል። መስቀል 15 መስቀል 30 ድረስም ስብሰባ አይኖርም። በዓል ነው፣ የተከበረ በዓል ነው፣ ከበሬታ በዓል ነው።
ሀዲያዎች የመስቀልን በዓል በታላቅ ቅድመ ዝግጅት እንደተቀበሉት ሁሉ መስከረም 30 ላይ በሽኝቱ የሚያከናውኑት ባህላዊ ክዋኔ አላቸው። ደመራው በተደመረበት ቦታ ላይ አባቶች ይመጡና ይቀመጣሉ።
ልጆችም ደግሞ እንዲሁ ይመጡና እሳት ያያይዛሉ። አንዲት ትንሽዬ እንጨት ነገር እየለኮሱ ያችን እንጨት እየወረወሩ እየጣሉ እያነሱ እየወረወሩ እስከ ወንዝ ድረስ ይሄዳሉ። አርቀው ጥለው ይመለሳሉ። ከአባቶችም ምርቃት ይቀበላሉ።
Ooso waattakkoonne geegeessakka eeyya waa xummin ki'nuwwam neesem uullam egaraa xummi hiinch xummi afisona. Kalasagem danaame chee'le ermanni kakkalli'lehe maasse ammehe. Masqal geegeessakka waattakko ookko odim xum masqal hiinchin xummin ki'nuwwam neesem uullam xummissa waa hiinch xummi odim afisona.
በመጨረሻም አባቶች ደግሞ ትእዛዝ ያስተላልፋሉ። ከእንግዲህ የመስቀል በዓል አብቅቷል፣ ገበያም ይቁም ይቀጥል፣ ስራም ያለበት ወደ ስራው ይሂድ፣ እንግድነትም የመጣ ወደ ሀገሩ ይመለስ ሲሉ የበዓሉን ማብቃት ለማመላከት ትእዛዝ ያስተላልፋሉ። ፋና ብሮድካስቲንግ ኮርፖሬት ፋና ቴሌቪዥን በሀዲያ ዞን ተገኝቶ በዚች በሌሞ ወረዳ በሀይሴ ቀበሌ ላይ ይህንን በዓል እንዴት እንደሚዘጋጁ፣ እንዴት እንደሚያከብሩና ሽኝቱ ምን እንደሚመስል በዚህ መልኩ እንድትከታተሉ አድርጓል። እኛም ዝግጅታችን በዚሁ ቋጨን። መልካም በዓል ብለናል።
Habayya afisukko hiinchinch xumminne hundem luwim xum ihona, hundem luwim danona, kaare chinchonne Hadiyya Yaahode inona, Yaahode inona.
Adi ul angona lenji dakinsate. Gare chinchina sararo fitina. Adi lenjina Yaahode kajina. Walonani ulin witwitina mate. Adi ul angona lenji dakinsate. Hadiyosi,
መሪሾ። እንኳን እንኳን አደረሰን ለያሆዴ በዓላችን፣ ለአውደ ዓመቱ አደረሰን። ደስታ፣ ሰላም፣ ፍቅር ይስጠን። ያሆዴው ባህልሽ አቤት ያስደስታል። በአንድ ላይ ስንጨፍር እንዲህ ያምርብናል። ያሆዴው ባህልሽ አቤት ያስደስታል። በአንድ ላይ ስንጨፍር እንዲህ ያምርብናል። ወገን ዘመድ ተሰባስቦ ሲበላ አተካናው ቀርቦ፣ ወገን ዘመድ ተሰባስቦ ሲበላ ማዕዳችን ቀርቦ። ዋሌ ዋሌ መጥዮኔ ያሆዴ ሌሊኖና የጊቤዎች ተጫወቱ፣ የሶሮ ልጆች ተደሰቱ፣ ሆሳናዎች ተጫወቱ፣ የሌሞ ልጆች ተደሰቱ፣ ጎንቦራዎች ተጫወቱ፣ የሀዲያ ልጆች ተደሰቱ፣ የኢትዮጵያ ልጆች ተጫወቱ። አውደ ዓመት ነው ተደሰቱ፣ አውደ ዓመት ነው ተጫወቱ፣ አውደ ዓመት ነው ተደሰቱ። ኪሌ ኪሌ